በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመንፈስ ቅዱስ ልጆች እንኳን በዛሬው ዕለት ታስበው ለሚውሉ ዓመታዊ የሆነ ወርኃዊ በዓል እንኳን በሰላም በፍቅር አደረሳችሁ። ነገ ታላቁ መልአክ ቅዱስ ሚካኤል ዓመታዊ በዓሉ ነው። ዛሬ ዋዜማ ነው። እንኳን አደረሳችሁ ብያለሁ መንፈሳዊ ልጆች። ዛሬ እግዚአብሔር የሚያስተምረን ከቅዱሳት መጻሕፍት አንዱ በሆነው በቅዱስ ዮሐንስ አፈወርቅ ተግሳጽ ላይ 128 ገጽ ላይ አንድ ሰው በእግዚአብሔር ፊት ቆመና ጌታ ሆይ ተመልከት ብሎ ጸለየ። አንድ ሰው በእግዚአብሔር ፊት ቆመና ጌታ ሆይ ተመልከት። ይህንን ቃል ሁላችንም እንበለው የእግዚአብሔር ልጆች። አንድ ሰው በእግዚአብሔር ፊት ቆመና ጌታ ሆይ ተመልከት፣ እጆቼ ንጹሐን ናቸው፣ ደምም አላፈሰሱም ብሎ ጸለየ። አንድ በጣም ለእግዚአብሔር ቅርብ ነኝ ብሎ በልቡ የሚመካ ሰው ወደ እግዚአብሔር ፊት ቆመና ጌታ ሆይ ተመልከት፣ እጆቼ ንጹሐን ናቸው፣ ደም አላፈሰሱም፣ የሰው ገንዘብም አልቀሙም አለ ይለናል። እንግዲህ የእግዚአብሔር ልጆች አስተዋይ ልቦና ካለን ሁላችንንም ቃሉን ሰምተን በረከትን እንድናገኝ እግዚአብሔር አምላክ ይፍቀድልን። አስተዋይ ልቦና እግዚአብሔር አምላክ በቸርነቱ ይስጠን። ይህ ሰው ከእግዚአብሔር ፊት ቆሞ ሲጸልይ እጆቼ ንጹሐን ናቸው፣ ደም አላፈሰሱም፣ የሰው ገንዘብም አልቀሙም ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም መለሰለት ይለናል። እግዚአብሔርም ለዛ ሰው መለሰለት። ለምኖ ያጣ የለምና አንኳኩቶ ያልተከፈተለት የለምና። የእግዚአብሔር ልጆች እኛ እግዚአብሔርን ለምነነው ይሰጠናል፣ ያደርግልናል። ሳንለምነውም የልቦናችን መሻት አውቆ ፍላጎት አውቆ ያደርግልናል። በቅዱስ ኪዳን ላይ ወዘእንበለ ነስአሎ ይሁብ ፍትወተነ፣ ገና ሳንለምነው ገና ሳንጠይቀው የልቦናችንን መሻት አውቆ ያደርግልናልና እግዚአብሔር ይለናል መጽሐፍ ቅዱስ። እግዚአብሔርን ለምኖ ያጣ ሰው የለም። እግዚአብሔርን አድርግልኝ ብሎ ያልተደረገለት ሰው የለም። በእውነት አንኳኩቶ ያልተከፈተለት ሰው የለም። ይህ ሰው ወደ እግዚአብሔር ፊት ቆመና እጆቼ ንጹሐን ናቸው ብሎ ነው የጸለየው። መጀመሪያ ራሱን ንጹሕ ሲያደርግ እጆቼ ንጹሐን ናቸው፣ ደም አላፈሰሱም፣ የሰው ገንዘብንም አልቀሙም ብሎ እኔ በላይ ማን ንጹሕ አለ ብሎ ወደ እግዚአብሔር ሲጸልይ እግዚአብሔርም መለሰለት ይለናል። ልጄ ሆይ አዎ እጆችህ ንጹሐን ናቸው፣ ግን ባዶዎች ናቸው አለው ይለናል። ልብ አድርጉ መንፈሳዊ ልጆች። አዎ እጆችህ ንጹሐን ናቸው፣ ግን ባዶዎች ናቸው። አንተ ሰው እጆች ንጹሐን ቢሆኑ ነገር ግን ባዶዎች ናቸው። እጆች ምጽዋት አልመጸወቱም ሲለን ነው መጽሐፍ ቅዱስ። እጆችህ ምጽዋት አልመጸወቱም፣ በእጆችህ መልካም ስራ አልሰራህም፣ ደካማውን አላነሳህም፣ በእጆችህ መልካም ስራዎችን አልሰራህም፣ ግን እጆችህ ደም ባያፈሱም ነገር ግን ባዶዎች ናቸው ይለናል። እግዚአብሔር የእኛ ሕይወት ባዶ እንዳይሆን እግዚአብሔር በቸርነቱ ሁላችን ይባርከን። መንፈሳዊ ልጆች፣ ዛሬ ብዙ ሰዎች እንጸልያለን እግዚአብሔር አላደረገልንም ብለው የሚያማርሩ ሰዎች አሉ። ነገር ግን ስንለምን እግዚአብሔርን አንተ ያልኸው ይሁን፣ አንተ የፈቀድኸውን አድርግልኝ፣ በሕይወቴ ሁሉ አንተ እንዳመሰግን ፍቀድልኝ፣ እጆቼ ሁሉ መልካም ስራ እንዲሰሩ አንተ ፍቀድልኝ ብለን መጸለይ ያስፈልጋል። መንፈሳዊ ልጆች፣ እንዲያ ካልሆነ እጆቻችን ባዶዎች ነው የሚሆኑ። ምጽዋት አልመጸወቱም። ደካማውን ሰው ደግፈን አላነሳ ነው። ስለዚህ እጆቻችን ቦዘን እንዳይሆኑ እግዚአብሔርን በሕይወት የተመላለስ ማለት ያስፈልጋል። መንፈሳዊ ልጆች፣ እኔ ዘማሪ ነኝ፣ እኔ አገልጋይ ነኝ ብለን እንዳንመካ እግዚአብሔር አምላክ ይርዳን። መንፈሳዊ ልጆች፣ በእውነት አባቶች አልተመኩም። አባቶች እግዚአብሔር እያናገራቸው፣ አባቶች ከሰማይ ዝናብን እያወረዱ፣ አባቶቻችን ቅዱሳን ዝናብን እንዳይዘንም ሰማይን እየለጎሙ ግን አልተመኩም። ባንተ ቸርነት፣ ባንተ ይቅርታ፣ ባንተ ምሕረት ሕይወቴን ሁሉ ጎብኝ። ይሄ ከንቱ ዓለም ነውና ወደ ማያልፈው ዓለም ድካም፣ ይሄ እኛ ያለንበት ዓለም ድካም ያለው ነውና ድካም ወደሌለበት ዓለም፣ ይሄ እኛ ያለንበት ዓለም ጭቅጭቅ ነውና ጭቅጭቅ ወደሌለበት ዓለም ውሰደን ብለው ነው እግዚአብሔርን ቸርነት ቅዱሳን የሚለምኑ ማለት ነው። መንፈሳዊ ልጆች፣ ይህ ሰው ግን እጆቼ ንጹሐን ናቸው፣ ደም አላፈሰሱም፣ የሰው ገንዘብ አልቀሙም አለ። እግዚአብሔርም መለሰለት፣ ልጄ ሆይ ነው ያለው። ልጆቼ ሆይ ሲለን ነው። አዎ እጆችህ ንጹሐን ናቸው፣ እጆቻችሁ ንጹሐን ናቸው ሲለን ነው። ግን ባዶዎች ናቸው ይለናል። ባዶዎች፣ ሕይወታችን ባዶ እንዳይሆን እግዚአብሔር አምላክ ይፍቀድልን። ብዙ ሰዎች እግዚአብሔር ትልቅ ክብር ሰጧቸው፣ ሕይወታቸው ቦዘን የሆነ አለ። ብዙ ሰዎች እግዚአብሔር አክብሮ ትልቅን ስልጣን ሰጧቸው፣ ሕይወታቸው የተመሰቃቀለ አለ። በእውነት እግዚአብሔር ሕይወታችንን ባዶ እንዳይሆን እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ አዎ ልጄ፣ ያልገደለ እጅ ግን ያላዳነ፣ ያልሰረቀ እጅ ግን ያልመጸወተ በእግዚአብሔር ፊት ሞገስ የለውም ብሎ መለሰለት። ያልገደለ እጅ ግን ያላዳነ፣ በእጆቻችን መልካም ስራ ሰርተን ድሃውን ከወደቀበት አነስተን ምስኪኑን ጎብኝተን እንድናለን ማለት ነው። መንፈሳዊ ልጆች፣ እጆቻችን ያልሰረቀ ቢሆን ያልቀማ ቢሆን ነገር ግን እጆቻችሁ አልመጸወተም ይለናል። መንፈሳዊ ልጆች፣ እኛ የምንሰጠው እግዚአብሔር ከሰጠን ላይ ስለሆነ፣ እኛ የምናደርገው እግዚአብሔር ካደረገልን ላይ ስለሆነ፣ በእውነት እግዚአብሔር ካደረገላቸው ላይ የሚያደርጉ እነሱ ብፁዓን ናቸው ይለናል መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ማለት ነው። ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው ይለናል። ስለዚህ እግዚአብሔር ካደረገላቸው ላይ ከፍለው የሚያደርጉ፣ እግዚአብሔር ከሰጣቸው ላይ ከፍለው የሚሰጡ እነሱ ብፁዓን ናቸው ይለናል። መንፈሳዊ ልጆች፣ ያልገደለ እጅ ግን ያላዳነ፣ ያልሰረቀ እጅ ግን እጆቻችሁ ያልመጸወቱ በእግዚአብሔር ፊት ሞገስ የለውም። እውነተኛው መልካምነት ክፉ አለማድረግ ብቻ ሳይሆን መልካም ማድረግ ነው። የሚጎዳንንም መተው ብቻ ሳይሆን ስለ ሌሎች ጥቅም መድከም ነው ይለናል መጽሐፍ ቅዱስ። መንፈሳዊ ልጆች፣ በእውነት አንድ ሰው ቢጾም ቢጸልይ ካልመጸወተ፣ ካልሰገደ፣ ትሕትና ከሌለው ከንቱ ይሆንበታል ሲለን ነው። መንፈሳዊ ልጆች፣ ምግባር ከሌለን ሃይማኖት ብቻ ካለን ከንቱ ነን ማለት ነው። መጽሐፍ ቅዱስም ይህንን ያስተምረናል መንፈሳዊ ልጆች። ስለዚህ እኛ እግዚአብሔር ካደረገልልኝ አድርጋችሁ፣ እግዚአብሔር ከሰጣችሁ ላይ ሰጣችሁ በእግዚአብሔር ፊት ሞገስ እንድታገኙ ሞገስ እንድናገኝ እግዚአብሔር አምላክ ይፍቀድልን። ይህንን ድምፅ የምትሰሙ ሁሉ መንፈሳዊ ልጆቼ፣ ይህ እኔና እናንተ የምናየው ዓለም አድካሚ ዓለም ስለሆነ፣ ሁሌም የማይሰለች ስለሆነ፣ ብዙ ሰዎችን ከእግዚአብሔር ቸርነት ከድንግል ማርያም ፍቅር፣ ከቅዱሳን ምልጃና ቃል ኪዳን የለየ ዓለም ነው። ይህ ዓለም ብዙዎችን በኃጢአት ገድሎ ገድሎ ከእግዚአብሔር ልጅነት ያወጣ ነውና ከዚህ ዓለም ከኃጢአት መጥለቅለቅ እግዚአብሔር አምላክ ሁላችን ይሰውረን። መንፈሳዊ ልጆች፣ ነገ ታላቁ መልአክ ቅዱስ ሚካኤል ነው። እንኳን አደረሳችሁ ብያለሁ። ነገ ስለ ቅዱስ ሚካኤል እግዚአብሔር ያስተምረናል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ
ኃያል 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 ሰዳዴ ሳጥናኤል ሰዳዴ ሳጥናኤል ኃያል ገባሬ ኃይል ኃያል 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 ሰዳዴ ሳጥናኤል ሰዳዴ ሳጥናኤል ኃያል ገባሬ ኃይል ባሕራንን የረዳው ተላፊኖስን ያዳነው ባሕራንን የረዳው ተላፊኖስን ያዳነው መልአኩ ሚካኤል ነው፣ መልአኩ ሚካኤል ነው የሞቱን ደብዳቤ የለወጠው። ኃያል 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 ሰዳዴ ሳጥናኤል ሰዳዴ ሳጥናኤል ኃያል ገባሬ ኃይል ከእደረበናት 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 ሶስናን ያዳናት ሶስናን ያዳናት ሚካኤል ሊቀ መላእክት ኃያል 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 ሰዳዴ ሳጥናኤል ሰዳዴ ሳጥናኤል ኃያል ገባሬ ኃይል ዲያብሎስን ያዋረድከው በእሳት ሰይፍ የቀጣኸው ዲያብሎስን ያዋረድከው በእሳት ሰይፍ የቀጣኸው ሚዛን ትክክል ነው፣ ሚዛን ትክክል ነው። ሚካኤል ስራ ድንቅ ነው። ኃያል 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 ሰዳዴ ሳጥናኤል ሰዳዴ ሳጥናኤል ኃያል ገባሬ ኃይል በሐዘን በትካዜ ያለሁትን ብላቴና በሐዘን በትካዜ ያለሁትን ብላቴና አጽናናኝ አረጋጋኝ አጽናናኝ አረጋጋኝ ሚካኤል ሊቀ ደብረ ሲና ኃያል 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 ኃያል
ስለ መዝሙሩ የመዝሙር ባለቤት ልዑል እግዚአብሔር አምላክ የተመሰገነ የተከበረ የተቀደሰ ይሁን። አሜን። እህቶቼ ወንድሞቼ፣ እስከ መጨረሻው ስለምተከታተለኝ እግዚአብሔር አምላክ አክብርልኝ። ባላችሁበት ሰላም ፍቅር ብዝዝት ይበልልኝ። እግዚአብሔር ቅዱስ ሚካኤልን ባህራንን እንደጎበኘ እኛንም ሀገራችንን ጎብኝቶ ሰላም፣ ፍቅር፣ አንድነትን ይስጠን። አመሰግናለሁ። Like፣ share፣ subscribe ለምታደርጉ ሁሉ እግዚአብሔር አምላክ አክብርልኝ። ሰላም ቆዩልኝ።